እንዴት ነው ነገሮችን የምናደርገው? እኛስ ማንን? ሰዎች ላይ ፈራጅ አትሆኑ። እዚህ ጋር አዎ እነሱን ብዙ ሰው በቁርባን በተክሊል እንዲህ ነበረ ይጋባሉ ብሎ ሲጠብቅ የነበረው ያ አልሆነም። ያ ደግሞ ያልሆነበት የራሳቸው የሆነ ምክንያት አላቸው። ያው ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት አላችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁኝ። የመጣሁበት ቪዲዮ በእርግጥ ያው ርዕሱ ላይ እንደምትመለከቱት ነው። ትላንትና በሰራሁት ቪዲዮ ላይ ያው ብዙዎቻችሁ ተናግራችሁ ነበረ፣ ብዙዎቻችሁ ቅሬታችሁን ገልጻችሁ ነበረ፣ ብዙዎቻችሁም ደግሞ መልካም ምኞታችሁም ገልጻችሁ ነበረ፣ ብዙዎቻችሁም ያው ተሳድባችሁም ነበር፣ እየተሳደባችሁም ነው ያላችሁት። ነገር ግን እግዚአብሔር አምላክ ልቦና ይስጣችሁ ለምትሳደቡ ሰዎች። ቪዲዮ ርዕስ ብቻ እያያችሁ ቪዲዮ ሳታዩ ለምትሳደቡ ሰዎች እግዚአብሔር አምላክ ልቦና ይስጣችሁ። አንድ ሰው የተናገረውን ነገር ሰምታችሁ ብትሳደቡ፣ ጥፋት አጥፍቶ ከሆነ ብትሰድቡት ጥሩ ነው። ስድብ ጥሩ አይደለም፣ ለማንም መልካም አይደለም። እንደው ምክር ብትሰጡ ነው ምለው። እኔ ስድብ ደስ አይለኝም። ስድብ እፈራለሁ። ስድብ ብቻ እንጃ ደስ የሚለው ሰው አለ፣ መሳደብ ደስ የሚለው ሰው። እኔ ግን ተሳዳቢም አይደለሁም፣ መሰደብም አልፈልግም። ደስ አይልም፣ ይደብራል፣ ይከፋል። እባካችሁን አትስደቡኝ ማለት ነው። ስሜቴን ለመግለጽ ግዴታ እናንተን ማስፈቀድ አይኖርብኝም። እና ሰው ነኝ። እንደ አንድ ሰው ደግሞ ስሜቴን የመግለጽ መብት አለኝ። ቻናሉ የራሴ ነው። በቤቴ ስሜቴን የመግለጽ መብት አለኝ። እዚህ ጋር ምንም የተናገርኩት ክፉ ነገር የለም። አንድን ሰው ስትወዱት ስታከብሩት ለዛ ሰው መልካም ምኞታችሁን ትገልጻላችሁ። ከዛ በኋላ ደግሞ በዛ ሰው ላይ የሆነ ነገር እንትን ካላችሁ እንደ አስተያየት ትሰጣላችሁ። ያንን ሰው ስለምታውቁት፣ ስለምትከተሉት፣ ስለምታከብሩት ነው እንጂ ለምሳሌ የማታውቁትን ሰው ዝም ብላችሁ ከመሬት ተነስታችሁ ስለዛ ሰው አታወሩም። እኔ ግን ቃልና አዲስ ዩቲዩብ ላይ በቅርብ እንዳወቅኳቸውም ነግሬያቸዋለሁ። ደስ የሚሉኝ የማከብራቸው፣ ደስ እያለኝ የማያቸው ልጆች ናቸው እና ጋብቻቸውንም መልካም ጋብቻ እንዲሆንላቸው ተመኝቼ እንደ አንድ ሰው ተመኝቼላቸው በጣም ደስ እንዳለኝ ነግሬያቸው ነው ቪዲዮን የሰራሁት። እና ደግሞ ቢሆን ኖሮ ብዙም ሰው እየተናገረው ስለነበረ እና ቢሆን ኖሮ ነጠላ ብትለብሺ ደግሞ ይበልጥ ታምሪ ነበር። ሌላ ያልኩት ነገር የለም። ቢሆን ነበረ ይበልጥ ታምሪ ነበረ እና በቃ ያልኩት የራሴን አስተያየት ነው የሰጠሁት። እና ያ ደግሞ የሚያሰድብ ነገር አይመስለኝም። የግል ሀሳቤን ስለነበር የሰጠሁት፣ ክፉ ነገር የተናገርኳቸው ነገር የለም። እርግጠኛ ነኝ እናንተም እና አዲስ ካያችሁት ቪዲዮ ላይ የተቀየማችሁት ነገር ይኖራል ብዬ አላስብም። ምክንያቱም ምንም የሚያስቀይም ቃል የወጣኝ ነገር ስለሌለ ማለት ነው። በእርግጥ ሁላችሁም አይደላችሁም፣ ውስን ሰዎች ናችሁ እየተሳደባችሁ የነበራችሁት። እናንተ ቆሞ ቀሮች፣ እናንተ እንደዚዎች ምናምን ብዙ ነገር ያላችሁ ሰዎች ያላችሁና እግዚአብሔር አምላክ ልቦና ይስጣችሁ። እኛም ቆም ብለን እናስብ። እኛስ ምንድን ነው እያደረግን ያለ ነው? እኛስ እንዴት ነው ነገሮችን የምናደርገው? እኛስ ማንን? ሰዎች ላይ ፈራጅ አትሆኑ። እዚህ ጋር አዎ እነሱን ብዙ ሰው በቁርባን በተክሊል እንዲህ ነበረ ይጋባሉ ብሎ ሲጠብቅ የነበረው ያ አልሆነም። ያ ደግሞ ያልሆነበት የራሳቸው የሆነ ምክንያት አላቸው። ያው ጠበቅናቸው፣ አልመጡም። ይኸው እንግዲህ ዛሬም አይቻለው ቻናላቸው ላይ እየጠበቅኩ ነው። ትላንትናም ጫጉላ ላይ ስለሆኑ አሁን እኛን የሚያዩበት ጊዜ የላቸውም፣ ይዝናኑበት በቃ። እና በራሳቸው እንትን እርግጠኛ ነኝ ለህዝቡ መልስ ይሰጣሉ ብዬ አስባለሁ። የራሳቸው የሆነ ምክንያት ይኖራቸዋል። እነሱ ሁሉም ሰው እንደ ቤቱ ነው የሚኖረው፣ እንደ ራሱ ነው የሚኖረው። ማለት እኔ የምፈልገው ብቻ ለምን አላደረጉም ብለን ድርቅ ማለት የለብንም። ሁሉም ሰው የራሱ የሆነ ፍላጎት አለው አይደለ? እናንተ እዚህ ጋር በተክሊልና በቁርባን ነው የምንጋባው ካላችሁ ተጋቡ፣ ራሳችሁን ሁኑ። ስንት በዳንስና በጭፈራ እንትን ኧረ ምን እየተባለ ኧረ ለራሴም ለእኔም ጊዜ እኔ በዓለማዊ እንትን ነው ያገባሁት ያሆ እየተባለ የእነሱ እንደው የሆነ ስርዓት ባለው ደስ በሚል ነው። ግን አብዛኛው ሰው ነጠላ ቢለብሱ ነው እና ነጠላ ቢለብሱ ላለ ሰው ነጠላ ቢለብሱ ኖሮ ወይም ደግሞ ነጠላ ለምን አልለበሱም ለምን አልለበሱም እያለ ለነበሩም ሰዎችም ለእኔም ጭምር የሆነ ያገኘሁት መልስ አለ። እንትና የእነሱ ብቻ የሆነ ቻናል ላይ ወንድሙ ይመስለኛል የእሱ ወንድም የአዲስ ወንድም ቻናል ላይ ነው prank ተደርገው ቪዲዮ እና እዛ ላይ ነጠላ እንትን ነጠላ አልኩኝ፣ ኧረ እንትን ካባ ለብሰው ነበረ። እና እንደውም ትንሽዬ ከዛ ቪዲዮ እስቲ ላስገባላችሁና ላሳያችሁና ነጠላው ለምን አለበሱም የሚለውን ነገር ስናይ እዚህ ጋር ቢያንስ መልስ እናገኛለን ብዬ አስባለሁ። ለዛም ነው የቪዲዮ እንደውም እኔ ልስራላችሁ አልስራላችሁ እያልኩ እያሰብኩ ነበር። ምናልባት ይህን ቪዲዮ ያላዩ ሰዎች ካላችሁ ይህንንም እንድታዩት ብዬ ነው ያው አንድ የጀመርኩት ቪዲዮ ላሳያችሁ ስላልኩ ነው እንጂ ቪዲዮ እንደውም ልስራ ልስራ እያልኩኝ ከራሴ ላይ እየተሟገትኩ ነው ይሄን ቪዲዮ የምሰራላችሁ እና ድንገት ያላያችሁ ካላችሁ እዚሁ
ቆይ ና ቆይ ቆይ እንደሷ ቆይ
ቆይ አይደለም ዓለም ልታበላሹት ነው እናንተ?
ቻናል ላይ ነበረ ሰርጋቸው ቀን ግን
ምን እናድርግ እኛ?
ብዙ እኮ
እሺ ሜትር እንግዛ።
ካባ ለብሰው ነበር እና
እባክህ ማርዬ contact አደረገ ምናምን ነገር ይሉኛል። ተቃጥሏል ምናምን ነገር
እንዳለ ኤሌክትሪኩ ኮንዲስ በሙሉ ተቃጠለ። በቃ
እኔ በቃ
Contact።
ያው ይህንን ቪዲዮ አይታችኋል። እንደምታዩት ነው ካባ ለብሰዋል። እዚህ ጋር prank ኡ ያው እንግዲህ ኮርኒሱ ምናምን ጋየ ብቻ ተቃጠለ ምናምን ብለው የሚያስደነግጥ እና የሚያሳዝን prank ነበር ያደረጓቸው እና በሰርግ ቀን prank ማድረግ ትንሽ ይከብዳል እና እንደ ማልቀስ ራሱ ሲል የመጨረሻ ነበር ያሳዘነኝና ያው prank መሆኑ እኛ እናቅ ነበረ። ቆንጆ ነው prank ኡ፣ ግን በሰርግ ቀን ግፍ ነው፣ ግፍ ነው፣ እውነት ግፍ ነው። እና ይሄንን ካባ ለብሰዋል። እዚህ ጋር እንግዲህ እኛ ያየነው ቪዲዮ እንግዲህ እርስ በራሳቸው ሲዘምሩ ያለው አዳራሽ ውስጥ ከገቡ በኋላ ያለውን ነው እኛ እንግዲህ ያየነው ሁላችንም። ከዛ በተጨማሪ ደግሞ ይሄ እዚህ ቻናል ላይ ተለቋል። ካባ ለብሶ ነበር። ስለዚህ እዛ ጋር ምናልባት እንደኔ እንደ ሀሳብ ሞቋቸውም ሊሆን ይችላል ያወለቁት ካባውን ሊሆን ይችላል። ካባውን እዚህ ጋር እስከለበሱ ድረስ ይሄም የሰርጋቸው ቀን ነው። ይሄ አሁን እኛም እያየን የነበረው ቪዲዮ የሰርጋቸው ቀን ነው። ስለዚህ ምናልባት ካባውን ሞቋቸው ሊሆን ይችላል ያወለቁት። ነጠላ ያለበሱትም ያው ካባ ስላደረጉ ሊሆን ይችላል ማለት ነው። እኔ እንደዛ ነው ያሰብኩት። ያው እኔ ያሰብኩት እናንተ አስቡ ማለት አይቻልም፣ ግን እንድትረዱ ያህል ነው ይህንን ማሳያችሁና እነሱ ደግሞ ይበልጥ ቻናላቸው ላይ መጥተው መልስ እንደሚሰጡን ተስፋ እናደርጋለን። ግን አብዛኞቻችን ሰዎች እኛ የፈለግነው ብቻ ለምን አልሆነም ብለን ሙጭጭ አንበል። ምክንያቱም ሁሉም ሰው በራሱ የሆነ የራሱ ነገር አለው። በቃ ማንም እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። ስለዚህ ሰዎች ላይ ደግሞ ስንፈርድ ስንናገር እኔ ማነኝም እንበል፣ እሺ እኔ ማነኝ የሚለውንም ነገር እንበል። ሰው ላይ ፈራጅ አንሁን። ፈራጅ መሆን ጥሩ አይደለም። እኔም አልፈረድኩም። ብዙዎቻችሁ ቪዲዮውን ሳታዩት ዝም ብሎ thumbnail ኡን ብቻ ከእናንተ እናንጠብቅም ነበር የሚለውን ነገር ብቻ አይታችሁ የተናገራችሁ ልጆች አላችሁ። ያ ግን ስህተት ነው። እያንዳንዳችሁ ገብቼ reply ላይ መመለስ ከባድ ነው። በዚሁ ልንገራችሁ ብዬ ነው ማለት ነው። ስለዚህ ያስቀየምኳችሁ ያስከፋችሁ ካላችሁ ይቅርታ። እኔ ግን ሆነ ብዬ ሰውን ለማስቀየም ብዬ ምንም የሰራሁት ነገር የለም። በሰዓቱ በጣም ደስ ስላለኝ የሆነ ስለምወዳቸው ስሜቴን ነው የገለጽኩት። በቃ የሆነ እንዴት ነው ያንን ስሜት አሁን ላምጣው ብል አልችል እችላለሁ። በዛ ሰዓት በቃ በጣም ነው ደስ ያለኝ እግዚአብሔርን እና እንኳን ደስ አላችሁ ነው ያልኳቸው። ከዛ በተጨማሪ እንደዚህ ቢሆን ኖሮ ደግሞ ይበልጥ ደስ ይል ነበር ነው የብዙ ሰው እንትን አለ። ለምን ሜካፕ ተቀባች፣ ለምን human እንደዚህ ያደረገች፣ ለምን ብቻ ሁሉም ሰው የራሱ የሆነ ያወጣው እንትን አለ። እኔ ግን ያየሁትን ያ ነው የተሰማኝን ነው በሰዓቱ የገለጽኩት። ግን ሁሉም ሰው የራሱ የሆነ ነገር አለ። ለምን human አደረገች፣ ለምን ሜካፕ አደረገች፣ ለምን እንደዚህ አደረገች፣ እሱ የራሷ የሆነ ምክንያት አላት። እሷ በቃ መብቷ ነው አይደለ? በራሳችን ላይ ነው ማዘዝ የምንችለው። ግን አውቃለሁ ብዙዎቻችን ያው ካላቸው ስርዓት አንጻር ማለት ብዙዎቻችሁ ካላያችኋቸው ገብቷቸው ቀሚስ አንድ ቀን እንኳን እንደ ሴት ልጅ ሱሪ ምናምን ለብሳ ስትወጣ እንኳን አይተናት አናውቅም። የትኛውም ቪዲዮ ላይ በጣም ስርዓት አላት አለባበሷ፣ ቀሚስ ነው የምትለብሰው። እንደዚህ እኮ ወተን አሁን እየተናገርን ወይ ደግሞ እየተሳደብን ያለን ልጆች እኮ እኔ በራቆታችን የምንሄድ ልጆች እኮ ነን። ከእሷ ያልተሻለ ልጆች ነን። ወተን እዚህ ጋር እየተንጣጣንም ያለ ነው ማለት ነው። ግን ለሁላችንም ልቦና ይስጠን ነው ማለት የምወደው ማለት ነው። እንግዲህ ጊዜያችሁ ሰጥታችሁኝ ስለምታዳምጡኝ እጅግ በጣም አመሰግናለሁ ማለት ነው ቤተሰቦቼ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ።